እያደር የማይሰማ ነገር የለም፣ የማይመጣ ነገር የለም። እጅጉን በጣም ያሳዝናል። ከጊዜ ጊዜ ከቀን ቀን ብዙ አሳዛኝ ነገሮች እየተሰሙ ይገኛሉ። የጉድ ጉድ ደግሞ ማን ነው? ይቅርታ፣ ልጅ እናትና አባቱን በተኙበት አልጋ ላይ ገድሎ እንግዲህ እየተሰማ ይገኛል። እጅግ በጣም ያሳዝናል። ሀገራችን ኢትዮጵያ ወዴት ወዴት እየሄደች ነው? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና እየተከበራችሁ አድማጭ ተመልካቾቼ እንደምናላችሁ፣ በያላችሁበት የአላህ ሰላምታና እዝነት አይለያችሁ ለማለት እወዳለሁ። ውድ ቤተሰቦቼ፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ የቻናል ቤተሰብ ትሆኑ ዘንድ በትህትና እጠይቃለሁ ማለት ነው። ነባር ቤተሰቦቼ ደግሞ ቪዲዮ like፣ share እያደረጋችሁት እንግዳ ተከታተሉ ማለት ነው። ብቻ እንጃ እዚህ ሞታችሁ ለመናገር በጣም ልባችሁ ይሰበራል። ልባችሁ በተጎዳ ልብ፣ በተሰበረ ልብ ማለት ነው። ይህን ነገር ስታስተላልፉ በጣም አሳዛኝ ነገር ነው። እንግዲህ ሀገራችን ላይ ያለው ነገር እንግዲህ መጥፎ ባህሪያት ተለመዱ መሰለኝ፣ እንደ ባህል ወይም እንደ ፋሽን እየተለመደ መጣ መሰለኝ። ህዝቡም እየለመደው መጣ መሰለኝ። እጅጉን በጣም ልብ ይሰብራል ማለት ነው። እየሆነ ያለው እያየነው ነገር ሲሆን የምንሰማው ነገር እጅጉን ልብ ይሰብራል፣ በጣምም ያሳዝናል። የመኖር ተስፋችሁንም ያጨልማል፣ ተስፋ ያስቆርጣል ማለት ነው። ምነው በዚህን ጊዜ በቃ ያልኖረ ይሻላል፣ ከኖረ ያልኖረ ይሻላል ማለት ነው። እና እጅግ በጣም ወላሂ ነው የምላችሁ፣ በጣም ያሳዝናል። በነገራችን ላይ በጣም ነው የሚያሳዝነው። እንግዲህ በደቡብ ወለጋ አንድ ወጣት እንግዲህ እናትና አባቱን መግደሉ በጣም ያሳዝናል ማለት ነው። እንዴት ነው እናትና አባት እንደ ቀላል ነገር ታይቶ፣ ቆይ እስኪ ምን አይነት ጭካኔ ነው? እናትና አባት እንግዲህ እናትና አባት ወላጆች እኛን ለማሳደግ ስንት መስዋዕት ከፍለው ነው፣ ተርበው ተጠምተው ነጥተው ገርጥተው ነው ማለት ነው እኛን ወልደው ሲያሳድጉ። ስለዚህ ለእነዚህ ወላጆች ይህ ነው እንደሚገባቸው፣ ይህ ነው የሚገባቸው ወገኖቼ። አረ ምን አይነት ጊዜ ደረስን? ወይኔ ያረ እንደው ጆሮ አልሰማም አይልም፣ እንደው ጆሮ አልሰማም አይልም። እንደው ምን አይነት ጊዜ እየተደረሰ ነው ግን? እውነቴን ነው፣ ጆሮ አልሰማም አይልም። እጅግ በጣም ነው የሚያሳዝነው፣ ልብ የሚሰብረው። ከቀን ቀን ከጊዜ ወደ ጊዜ ሁልጊዜ ኢትዮጵያ ሀገራችን በቃ እኒህን ነገሮች እያስተናገደ ትገኛለች ማለት ነው። ሰው እንደ ፋሽን አድርጎ ነው መሰል ያየው፣ እንደ ፋሽን በቃ አሁንማ ተለመደ። ጉድ ጉድ ወይ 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 ይባላል፣ ይረሳል፣ ይደጋገማል ጥፋቶች። ምክንያቱም አንድ ወሳኝ እርምጃ እስካልተገኘ ድረስ እንደነዚህ አይነት ነገሮች ሊያቋርጡ አይችሉም፣ ስለማይችሉም ነው። እና ስለዚህ ቆይ እኔ እውነቴን ነው ምን ማለት እንዳለብን ራሱ እዚህ ቪዲዮ ልታስተላልፉ ስትመጡ፣ እዚህ ቁጭ ስትብላችሁ ልታስተላልፉ ስትሉ ራሱ እውነቴን ነው ነገሮች ይቀይሩባቸዋል፣ ይውዠበዥቡባቸዋል። ምን ማለት እንዳለባችሁ ራሱ ይጠፋችኋል ማለት ነው። እንግዲህ እነኚህ ምስሉ ላይ የምታዩዋቸው እናትና አባት በዚህ ምስሉ ላይ በምታዩት አረመኔ ልጃቸው እንግዲህ በተኙበት አልጋቸው ላይ በቢላ ነው እንግዲህ ያረዳቸው ማለት ነው። በቢላ አርዶ ገድሏቸው ጥሏቸው ተሰውሮ ነበር ለጊዜው ማለት ነው። ግን ሆኖም ሳለ ተሰውሮ አልቀረም፣ በቁጥጥር ስር ውሏል።
በቁጥጥር ስር ውሏል። እንግዲህ ይህ አረመኔ ወጣት ለእናት ለአባቱ ያልሳሳ ይሄ አስባችሁታል? ለማን ይሳሳል? ለማን ይራራል? እንደዚህ አይነቱን ነው መንግስት እንግዲህ አንዴ እድሜ ይፍታሽ፣ አንዴ ይሄን ያክል ዓመት እያለ በእስር ቤት አስቀምጦ ሙሽራ አድርጎ እያበላ እያጠጣ የሚይዛቸው እንደነዚህ አይነቶችን አረመኔዎች ነው ማለት ነው። እንግዲህ ይህ ለእናትና ለአባቱ ያልሳሳ ለማን ይሳሳል? ለማንም አይሆንም። እንደነዚህ አይነቶቹን መንግስት ምን ቸግሮት ነው አንድ የሞት ፍርድ የማይፈርድበት ምክንያት? ኢትዮጵያ ላይ አንድ የሞት ፍርድ ለመፍረድ የገደለን መግደል የገደለ መገደል አለበት የሚባለው ውሳኔ ማስተላለፍ የተቸገረው መንግስት ለምንድን ነው? ያቺ ሀገር ትውልድ እንዳታፈራ አገሪቱም ነበዳ እንድትሆን ስለሚፈለግ ነው አይደለ? በቃ ይሄ ብቻና ብቻ ነው የሚፈለገው። እና ታዲያ ይሄ ምን ቸግሮ ነው እስኪ አንድ ውሳኔ ለመወሰን የተቸገረበት? ነገሮች ወዴት እየሄዱ ወዴት እያመሩ እንደሆነ ሁላችንም የምናየው የምናውቀው ነገር ነው ማለት ነው። ሁል ጊዜ በሚዲያ ይለፈለፋል። ከትንንሽ ዩቲዩበሮች እስከ ትልልቅ ዩቲዩበሮች በሙሉ ሁልጊዜ ይህ ነገር ኡኡ ይባላል፣ ግን ተሰሚነት የለውም። ስራው ጥሩ አድርጎ ወስዶት ነው ወይ መንግስት? ምን መስሎት ነው? እውነቴን ነው። ፈጣሪ ወይም አላህ ምሕረቱን ያውርድልን፣ ይቅር ይበለን። ከእንደነዚህ አይነቱ ሸይጣን አላሁ ተዓላ ይሰውረን። ዱዓ አድርጉ። በቃ ይህ ነገር በዱዓ ነው የሚመለሰው። ዱዓ አድርጉ። ኢትዮጵያ ውስጥ የገባ አጋንንት መቼ እንደሚወጣ አላወቅነውም። ሁልጊዜ ልባችን እየተሰበረ ነው። ሁልጊዜ በቃ በሀገራችን ኮርተን መኖር እየፈራን ነው። ሀገራችን በቃ ኢትዮጵያ ነው ተወልጄ ኢትዮጵያ ነው ሀገሬን ለማለት እያፈርን ነው። እኛ ውጭ ሀገር ያለን ልጆች በተለይ እያፈርን ነው። እውነቴን ነው የምላችሁ። ወዴት እንሂድ? እንዲህ እናትና አባት ላይ ቢላ የሚያሳርፍ ምን አይነት ጨካኝ አረመኔ ነው? ምን አይነት ጨካኝ አረመኔ ነው? እንዴትስ ተገዛው ታዘዘው? ሁሌ ነው እንዴት ብሎ ነው ሁሌ ነው የታዘዘው? በቃ ይህ ልጅ የሚገባው ምንድን ነው? የሞት ፍርድ ብቻና ብቻ ነው። ለዚህ ለልጅ አሁን ጠብቁ። ኢትዮጵያ ወይ 10 ዓመት ወይ 13 ዓመት ይባላል፣ ወይም እርሜ ይፍታሽ ይባላል። እርሜ ይፍታሽ ይባላል እንጂ እርሜ ይፍታሽ የሚፈረድባቸው እመኑኝ 2 ዓመት 3 ዓመት እንኳን ትክክል አይታሰሩም። በቃ ይህን ያክል ዓመት ይባላል። ያንንም የተባለውን የተወሰነውን ዓመት እንኳን አያስሯቸውም። ለዛም ነው ይህ ነገር እየተስፋፋ እየመጣው እና እውነቴን ነው፣ እጅጉን በጣም ያሳዝናል። ለሞቱት እንግዲህ ነፍስ ይማር። ምንም ማለት አይቻልም። ሌላ ነገሩ ከባድ ነው። ልታወሩትም በቃ እኔ እንጃ በጣም በጣም ነው የሚከብደው ወገኖቼ። አላህ ተዛ እንደነዛ አይነቱ ከሰው አውሬ ይሰውረን፣ ይጠብቀን። ውለን እንግባ፣ ልጆቻችን ውለው ይግቡ። አላህ አውሬዎችን ይፍረድባቸው፣ አላህ ይፍረድባቸው። የሚፈርድ መንግስት የለም። አላህ ይፍረድባቸው። እነሱ ጨካኞችን አላህ ይፍረድባቸው። የሰውን ስጋ ዘልዝለው የሚበሉ አላሁ ተዓላ ከላይ ቤት አላህ ይፍረድባቸው። በቃ ይህንን ነው የምንለው ወገኖቼ። እና በጣም ያሳዝናል። ምን ማለት እንዳለብንም በቃ ውድ ቤተሰቦቼ አላሁ ተዓላ ከሁሉም በላይ ይሰውረን ይሰውራችሁ ለማለት እወዳለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።